ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ብትሰሟቸው ብለን የመራረጥናቸው ሁሉም ጥንቅሮች ተካተዋል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። የአውሮፓ ሻምፒዮንስ ሊግ የዚህ ሳምንት መርሃ ግብሮች ተደርገው ተጠናቀቁም። ጨዋታዎቹ እንዴት ነበሩ? የትኛው ስቴዲየምስ ነበራችሁ? እጅግ በጣም አነጋጋሪ ምሽቱን በስፋት እናደርሳችኋለን። በተለይም ደግሞ ማንቸስተር ሲቲዎች እስከ 53ኛው ደቂቃ ድረስ ነገሮች ሁሉ በእጃቸው ስር ነበሩ። 2-0 የሚመሩ ነበረ። ጨዋታው ሲጠናቀቅ ግን በፓሪሰን ዠርሜን እጅግ ከበድ ያለውን ሽንፈት አስተናግደዋል። ማንቸስተር ሲቲ አሁን በጥሎ ማለፍ ውስጥ ለመገኘት play-off መግባት ግድ ብሎታል። Play-off ለመግባት ደግሞ የመጨረሻው የክለብ ብሩጅ ጨዋታ ያስፈልገዋል። እጅግ በጣም ከባድ ምሽት ያሳለፈው ሆነ ማንቸስተር ሲቲን በስፋት እንመለከታለን። ሪያል ማድሪድ ቢያንስ ራሱን አድኗል። ሌላኛውም አርሰናል ነበር። አርሰናልም እጅግ በጣም አስደናቂ ምሽት ነበር ያሳለፈው። ግን በአርሰናል ቤት በጣም አስገራሚ ነገር በርካታ ትችቶችን የሚያስተናግደው ካይ ሃቨርትዝ ለቡድኑ አሁንም ቁልፍ ተጫዋች መሆኑን አሳየ። የጨዋታውም ኮከብ ነበረ። በጨዋታው ላይ ዴክላን ራይስ ከ2014 በኋላ ለአርሰናል ፈጣኗንና እጅግ በጣም አስደናቂዋን ግብ አስመለከተን። ጨዋታው ብዙ የሚነሱበት ነጥቦች አሉ። በተለይም አርሰናል በቀጥታ ወደ 16 ውስጥ መግባቱን ተከትሎም ሊያደርገው የነበረውን የእረፍት ጉዞም እንደሚያደርግ ተረጋግጧል ማለት ነው። ልዩንና እጅግ በጣም አስደናቂውን የአርሰናል የኤሚሬትስ ምሽት በብዙ መንገድ እናነሳዋለን። ግን አሁንም አርሰናል ቤት የጉዳት ዜና አለ ውድ ቤተሰቦቻችን። ከዛ በተጨማሪ ያልተጠበቀ ሽንፈት ያስመዘገበውን ባየር ሙኒክን ሁለቱ የጣሊያን ክለቦች ድልን ጨምሮ የአውሮፓ ሻምፒዮንስ ሊግ ምሽቶችን በስፋት እንቃኛቸዋለን። በቡድን ዜናችን በተጨማሪም በርከት ያሉ የዝውውር መረጃዎችን ይዘንላችኋል። በማንቸስተር ዩናይትድ በኩል ዛሬ ነው እጅግ በጣም ወሳኝ ጨዋታውን የሚያደርገው። ማንቸስተር ዩናይትድ የዛሬውን ጨዋታ ማሸነፍ በብዙ መንገድ ራሱን በኤሮፕ ሊግ በተለይም በስምንት ውስጥ አጠናቆ በቀጥታ ለማለፍ ይረዳዋል። ትልቁን ጨዋታ ዛሬ ኦልድትራፎርድ ላይ ያደርጋል ማንቸስተር ዩናይትድ። ከማንቸስተር ዩናይትድ ጋር በተያያዘ ግን ሌሎች የቡድን ዜናዎችና የዝውውር መረጃዎችን ይዘንላችኋል። በተለይም ትላንትና ከአንድ ድርድር ጋር በተያያዘ ዘ አትሌቲክ ይዞት የወጣው መረጃ ላይ በዩናይትድ በኩል አሊያንድሮ ጋርናቾም፣ የማንቸስተር ዩናይትዱ ተጫዋች ሃሪ ማጓየር፣ እንደዚሁም አሰልጣኝ ሩበን አሞሪምን የተመለከቱና ሌሎች የዝውውር መረጃዎችን ይዘናል። ሊቨርፑል በበርካታ የአውሮፓ ክለቦች የሚፈለገውን ወሳኙን አጥቂ ለማስፈረም ጥረት እንደሚያደርጉ ፉትቦል ትራንስፈር አስነብቧል። በቀጣይ ክረምት ወይንስ በጥር የሚለውን እናደርሳችኋለን። ከዛ በተጨማሪ ሊቨርፑሎች ቤት የተወሰኑ የቡድን ዜናዎችን ይዘናል። ሰማዮቹን ቤት ሄደን ቼልሲን እንመለከታለን። በቼልሲ በኩል ተጫዋቻቸው በአውሮፓ ታላላቅ ክለቦች እየተፈለገ ነው፣ ነገር ግን በጥር እንደማይሸጡት አረጋግጠዋል። ከዛ በተጨማሪ በሊያም ታውኒ በኩል ስለ ቼልሲ ተጫዋቾች የተነሱ ነጥቦች አሉ። በርካቶች የሚስማሙበት ይመስላል። በተለይም ስለ ካይሴዶ እና ኮል ፓልመር ያነሳቸው ነጥቦች የዓለማችን ውዷ ሴት ተጫዋች ታውቃለች። በአውሮፓ ትልቅ ክለቦች፣ ትልልቅ ተጫዋቾች የጥር የዝውውር መስኮት የአውሮፓ መድረኮች ዋነኛ የዚህኛው የስፖርት የዜና ጥንቅራችን አበይት ጉዳዮች ናቸው። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኝና ሌሎች ስፖርታዊ መረጃዎችን እያደመጣችሁ ቆይታ የምታደርጉ ነው የሚሆነው። እንደ ሁልጊዜው like አድርጋችሁ አበረታቱን ውድ ቤተሰቦቻችን። ሀሳብ አስተያየት ካለ በሀሳብ መስጫ ሳጥናችን ላይ በተለይ ምሽታችሁ ልታጋሩን ትችላላችሁ። እንደዚሁ ደግሞ ቤተሰብ መሆን ካሻችሁ subscribe ማድረግ ይቻላል። በሀገር ቤት ዛሬ የኢትዮጵያ ፕሪሚየር ሊግ በ16ኛ ሳምንት ይመለሳል። በ16ኛ ሳምንት የኢትዮጵያ ፕሪሚየር ሊግ አርባ ምንጭ ከተማ ከወላይታ ዲቻ፣ ኢትዮጵያ ንግድ ባንክ ከስሁል ሽረ ጋር ጨዋታቸውን የሚያደርጉ ይሆናል። ዛሬ በአውሮፓ መድረክ ደግሞ የኤሮፕ ሊግ መርሃ ግብሮች ናቸው የሚደረጉት። በተለይም ተጠባቂ ከሚባሉት ጨዋታዎች ውስጥ ሆፈንሄም ከቶትንሃም ሆትስፐርስ ምሽት 2 ሰዓት ከ45 ደቂቃ ጀምሮ የሚደረገው ጨዋታ ተጠባቂ ነው። ሌላኛው የፕሪሚየር ሊጉ ተወካይ ቡድን ማንቸስተር ዩናይትድ ሬንጀርስን ኦልድትራፎርድ ላይ ምሽት 5 ሰዓት የሚያስተናግድ ነው የሚሆነው። እጅግ በጣም ተጠባቂ የሚባሉ በርከት ያሉ ጨዋታዎች ይደረጋሉ በዚህ መድረክ ላይ። በተለይም አይንትራክት ፍራንክፈርት ዛሬ ጨዋታውን ያደርጋል። ላዚዮ ከሪያል ሶሴዳድ የሚያደርጉት ጨዋታም ተጠባቂ ነው። ኤዜድ አልክማር ከሮማ፣ ፖርቶ ከኦሎምፒያኮስ ሌሎች ተጠባቂ የሚባሉ ጨዋታዎች ናቸው። የሆዜ ሞሪኒዮ ፌነርባቼ ደግሞ ኦሎምፒክ ሊዮንን ያስተናግዳል። የተወሰኑትን ጨዋታዎች መርጠን እናደርሳችኋለን። በተለይም የፕሪሚየር ሊጎቹን ተሳታፊዎች የዩናይትድ እና የቶትንሃምን በፕሪሚየር ሊግ የመረጃ ክፍለ ጊዜያችን በስፋት እናነሳዋለን። ጠብቁን።
ደጋፊዎች። ትላንትና ግን በአውሮፓ ሻምፒዮንስ ሊግ እጅግ በጣም ወሳኝ የነበሩ ጨዋታዎች ነበሩ። በተለይም 8 ውስጥ ገብቶ ለማጠናቀቅና ከ9 እስከ 24 ያለውን ደረጃ ይዞ በ play-off ወደ 16ቱን ለመግባት ደረጃ ሰንጠረዣቸው ላይ መሻሻል ለመፍጠር የተደረጉ ትልልቅ ፍልሚያዎች ነበሩ። ሻክታር ዶኔትስክ ብሪስትን ገጥሞ 2-0 አሸነፈ። ብሪስት ያልተጠበቀ ሽንፈት አስተናገደ። በጨዋታው ላይ ኬቪን በ18ኛው ደቂቃ ላይ፣ ሱዳኮቭ በፍጹም ቅጣት ምት 37ኛው ደቂቃ ላይ ግብ ሲያስቆጠር፣ ዙባኮቭ ያስቆጠራት ሌላኛው ግብ 95ኛው ደቂቃ ላይ በሻካታር ዶኔስክ በኩል በቫር ተሽራባቸዋለች። ከዚህ ጨዋታ ተመሳሳይ ሰዓት የነበረው የአርቢ ሌፕዚግ እና የስፖርቲንግ ሊዝበን ጨዋታ ነበረ። በተለይም በዓለማችን ላይ አሁን ተፈላጊ የሆኑ አጥቂዎች እርስ በርስ የተገናኙበት ቤንጃሚን ሼሽኮና ቪክተር ዮኬሬስ ማለት ነው። ሁለቱም ለቡድኖቻቸው ግብ አስቆጥሯል። የአውሮፓ ውዶቹ አጥቂዎች ለአርቢ ሌፕዚግ ቤንጃሚን ሼሽኮም 19ኛው ደቂቃ ላይ፣ እንደዚሁ ደግሞ ፑልሰን 79ኛው ደቂቃ ላይ ግብ አስቆጥሯል። ራም 31ኛው ደቂቃ ላይ ያስቆጠራት ግብ በቫር ተሽራለች በአርቢ ሌፕዚግ በኩል። በስፖርቲንግ ሊዝበን በኩል አቻ የምታደርጋቸውን ግብ ቪክተር ዮኬሬስ 75ኛው ደቂቃ ላይ ቢያስቆጥርም ነገር ግን አርቢ ሌፕዚግ ጨዋታውን 2-1 አሸነፈ። ያው እንዳልኳቸው የዓለማችን ተፈላጊ አጥቂዎች ሁለቱም ለየክለቦቻቸው ግብ አስቆጠሩ። በአጠቃላይ ቤንጃሚን ሼሽኮ ባለፉት አምስት ጨዋታዎች ላይ በሁሉም መድረኮች አምስት ግብ አስቆጥሯል። ፍራንክፈርት፣ ባየር ሙኒክ፣ ቨርደር ብሬመን፣ ስቱትጋርት በጀርመን ቡንደስሊጋ እና በዲኤፍቢ ፖካል፣ ስፖርቲንግ ሊዝበን ላይ ደግሞ ትላንት በአውሮፓ ሻምፒዮንስ ሊግ ግብ አስመለከተን። ሌላኛውም በሴልቲክ እና በያንግ ቦይስ መካከል የነበረው ጨዋታ በርካታ ግብ የተሻረበት፣ ቀይ ካርድ የተመለከትንበት፣ ግን ከዛ ሁላ ግብ አንድ ግብ ጸድቃ ሴልቲክ 1-0 ያሸነፈበት ጨዋታ ሆኗል። ለሴልቲክ ብቸኛዋን ግብ እንግዲህ ማስቆጠር እየቻለው በጨዋታው ቤንቶን በራሱ ግብ ላይ ነው 86ኛው ደቂቃ ላይ የያንግ ቦይስ ተጫዋች ግብ ማስቆጠር የቻለው። ከዛ ውጪ ፉሪያሲ ሶስት ጊዜ በቫር ግብ ተሽሮበታል። ኢንግልስ ፍጹም ቅጣት ምት አማከነ በሴልቲክ በኩል፣ ሚያዳ ደግሞ በቀይ ካርድ ወጣ 88ኛው ደቂቃ ላይ። እጅግ በጣም አነጋጋሪ ጨዋታ ነበረና በጨዋታው ላይ ሶስት ኳስ ከአንድ ቡድን ሲሻር ተመለከትን። ፍጹም ቅጣት ምት ሲሳትና ቀይ ካርድ የተመለከትንበት፣ በኋላም ላይ በ own goal የተጠናቀቀ እጅግ በጣም ለየት ያለ ጨዋታ ነበረ። የጣሊያን ሴሪ ተሳታፊ ክለብ የሆነው ሚላንም በሜዳውና በደጋፊ ፊት ዤሮናን ገጥሞ 1-0 በሆነ ውጤት አሸነፈ። የኤሲ ሚላን ግብ ራፋኤል ሊአኦ 37ኛው ደቂቃ ላይ ሲያስቆጥር፣ በዤሮና በኩል ጊሊ 58ኛው ደቂቃ ላይ ያስቆጠራት ግብ በቫር ተሽራበታለች። ሌላኛው የጣሊያን ሴሪው ክለብ ኢንተር ሚላን ስፓርታ ፕራህን ከሜዳ ውጭ ሄዶ 1-0 በሆነ ውጤት አሸነፈ። ላውታሮ ማርቲኔዝ 12ኛው ደቂቃ ላይም ግብ ብቸኛዋን አስቆጥሯል። የዴንስል ደምፍሪስ የ60ኛው ደቂቃ ግብ በኢንተር ሚላን በኩል በቫር የተሻረች ሆናለች ማለት ነው። እጅግ በጣም ያልተጠበቀ ውጤት የተመዘገበው ፌኖርድ ከባየር ሙኒክ ያደረጉት ጨዋታ ነው። የህልውና ጨዋታ ያህል ነበር ለባየር ሙኒክ። ነገር ግን ባለሜዳው ፌኖርድ ባየር ሙኒክን 3-0 አሸነፈ። እጅግ በጣም ያልተጠበቀ ነበር። በአውሮፓ ትልቅ ክለቦች የሚፈለገው ሳንቲያጎ ሄሜኔዝ 22ኛውና በጭማሪው ደቂቃ ከረፍት በፊት 54ኛው ደቂቃ ላይ በፍጹም ቅጣት ምት ግብ ሲያስቆጥር፣ 89ኛው ደቂቃ ላይ ከረፍት መልስ ዩዲያ ቀሪኛዋን ግብ ለፌኖርድ ማስቆጠር ችሏል። ጨዋታው ግን በቁጥራዊ መረጃ ከተመለከትነው ፌኖርድ 3-0 አሸነፈ ይላል እንጂ በኳስ ቁጥጥር 80% ኳስ የተቆጣጠረው ባየር ሙኒክ ነው። 30 ሙከራ ሲያደርግ ባየር ሙኒክ 8 ሙከራ ብቻ ነው ማድረግ የቻለው። ፌኖርድ 13 ሙከራ፣ 13 ማዕዘን ምት ሲያገኝ ባየር ሙኒክ፣ ፌኖርድ አንድ ብቻ ነው ያገኘው። ግን በዚህ ሁላ የበላይነት ውስጥ የነበረው ባየር ሙኒክ አንድ ግብ ማግባት ተስኖት ጨዋታውን 3-0 ተሸነፈ። ባየር ሙኒክ ከ2002-3 የውድድር ዓመት አንስቶ በሻምፒዮንስ ሊግ ሶስተኛው በአንድ ጨዋታ ከፍተኛ ሙከራ አድርጎ ምንም ግብ ያላስቆጠረው ቡድን ሆኗል። 30 ሙከራዎችን አድርጎ ባየር ሙኒክ ከዚህ ቀደም የአውሮፓ ሻምፒዮንስ ሊግ ቅርጽ በምድብ ካደረጓቸው የመጨረሻ 40 ጨዋታዎች በአንዱም አልተሸነፉም ነበር። በዚህኛው ቅርጽ ወይም በአዲሱ format ከሰባት ጨዋታ ሶስተኛው ሽንፈታቸውን ትላንትና ምሽት አስተናገዱ። እጅግ በጣም ያልተጠበቀ ሽንፈት ነበረ በባየር ሙኒክ በኩል የተመለከትነው። ሳንቲያጎ ቤርናቦ ግን ለሪያል ማድሪድ ልዩ ምሽት ነበረ።
ሪያል ማድሪድ ሳልዝበርግን 5-1 በሆነ ውጤት ነው ማሸነፍ የቻለው። በጨዋታው ላይ ሮድሪጎ 23ኛውና 34ኛው፣ ኪሊያን ምባፔ 48ኛው፣ ቪኒሺየስ ጁኒየር 55ኛውና 77ኛው ደቂቃ ላይ ግቦችን አስቆጥሯል። በአጠቃላይ ሮድሪጎና ቪኒሺየስ ሁለት ሁለት ግብ ሲያስቆጥሩ ኪሊያን ምባፔ ቀሪዋን ግብ አስቆጠረ ማለት ነው። 85ኛው ደቂቃ ላይ ቢስራፕ ብቸኛዋን ግብ ለሳልዝበርግ ማስቆጠር ችሏል። በጨዋታው ላይ ግን ቪኒሺየስ ጁኒየር ቢጫ ካርድ ተመልክቷል። ባለበት የቢጫ ካርድ ክምችት ምክንያትም በቀጣይ ጨዋታ ላይ እንደማይገኝ ተረጋግጧል። ተጫዋቹ እንግዲህ ቀጣይ ብሬስትን ሲገጥም አይገኝም። ምክንያቱ ደግሞ ፍጹም ቅጣት ምት ውስጥ አስመስሎ ወድቋል በሚል በተሰጠው ቢጫ ካርድ ምክንያት ነው። ቪኒሺየስ ጁኒየር ግን በጨዋታው ላይ እጅግ በጣም አስደናቂውን ብቃቱን ማስመስከር ችሏል። ግብም ካስቆጠረ በኋላ የክርስቲያኖ ሮናልዶን ደስታ ተጠቅሞታል። የሪያል ማድሪድ የፊት መስመር ተጫዋች ቪኒሺየስ ጁኒየር ለሪያል ማድሪድ 100 ግቦችን ማስቆጠር እንዳስደሰተው ገልጿል። ይህ ስኬት በማስመዝገቤ ደስተኛ ነኝ፣ በርካታ ግቦችን ማስቆጠር መቀጠል እፈልጋለሁ ሲል ቪኒሺየስ ጁኒየር ከጨዋታው በኋላ ተናግሯል። ምባፔ ወደዚህ ያመጣው እኛን ለመርዳት ነው። እኛም እሱ በሁሉም ውድድሮች ከፍተኛ ግብ አስቆጣሪ እንዲሆን እናግዘዋለን ብለዋል ቪኒሺየስ ጁኒየር። ብራዚል የፊት መስመር ተጫዋች ቪኒሺየስ ጁኒየር በጨዋታውም የጨዋታውን ኮከብ ተጫዋች በመባል መመረጥ ችሏል። ቪኒሺየስ ጁኒየር በትላንትናው ጨዋታ እንግዲህ ያየው የማስጠንቀቂያ ቢጫ ካርድ ግን ቀጣይ ጨዋታ ውጭ ማድረጉ እንዳሳዘነው ገልጿል። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ ማንቸስተር ሲቲ የሻምፒዮንስ ሊግ ዋንጫ የማሸነፍ ቅድመ ግምት ከተሰጣቸው ክለቦች ውስጥ መኖሩን አረጋግጧል። ሲቲ ከሻምፒዮንስ ሊግ የመሰናበት እድል እንዳለው የተጠየቁት አንቸሎቲ ሲቲ በዚህ ዓመት ዋንጫውን የማሸነፍ እድል ካላቸው ክለቦች አንዱ ነው ብለዋል። ፔፕ ጋርዲዮላ በበኩላቸው ከሻምፒዮንስ ሊግ ልንሰናበት እንችላለን፣ ቀጣይ ከተሸነፍን ያበቃልናል፣ ለማለፍ ክለብ ብሩጅን ማሸነፍ ግድ ይለናል ብለዋል። ካርሎ አንቸሎቲ ግን ሲቲን አላምነውም፣ በደረጃ ሰንጠረዡ ላይ አሁን ያለበትን ሁኔታ በመጨረሻው ጨዋታ ቀይሮ የዋንጫ ተፎካካሪ ይሆናል ከኛ የተሻለ ብለው ለሲቲ ቅድሚያውን ሰጥተዋል። ቪኒሺየስ ጁኒየር ትላንትና ሁለት ግቦችን ማስቆጠሩን ተከትሎ በአውሮፓ ሻምፒዮንስ ሊግ 28ኛ ግቡ ላይ ደረሰ። ይህም ከሉዊስ ሱዋሬዝ በአንድ ግብ ልቆ እንዲገኝ ያደርጎታል። በሻምፒዮንስ ሊጉ ሮድሪጎ ሰዎች በእኔ፣ ቪኒሺየስ ጁኒየር፣ ምባፔና ቤሊንጋም መካከል ችግር እንዳለ ለማስመሰል ይሞክራሉ፣ ነገር ግን እኛ በጣም ሰላም ነን ሲል ተደምጧል። እንዳልኳችሁ ቪኒሺየስ ጁኒየር 100ኛው ግቡ ሆኖ ተቆጥሮለታል። ሮድሪጎ ደግሞ ቋሚ ሆኖ በጀመረባቸው ያለፉት ሰባት ጨዋታዎች በሁሉም ውድድር ሰባት ግብና ሶስተኛ assist ኡ ላይ ሲደርስ ቪኒሺየስ ጁኒየር በአጠቃላይ ለሪያል ማድሪድ 291 ጨዋታ 100 ግብ 84 assist፣ በ291 ጨዋታ 184ኛ የግብ አስተዋጽኦ ላይ መድረስ የቻለበት ነው። ትላንትና ነገሮች ለማንቸስተር ሲቲ እስከ 53ኛው ደቂቃ ድረስ በጣም ጥሩ ነበሩ። ምክንያቱም 2-0 ይመራ ነበረ። በኋላ ላይ ግን ነገሮች እዚህ ተገላቢጦሽ ሆኗል። ጨዋታውን እንመልከተው። በፓርክ ደ ፕሪንስ ነው የተካሄደው የሰባተኛ ሳምንት የአውሮፓ ሻምፒዮንስ ሊግ ጨዋታ። በፓርክ ደ ፕሪንስ የነበረው ጨዋታ ላይ አሽራፍ ሀኪሚ ከረፍት በፊት በጭማሪው ደቂቃ 46ኛው ደቂቃ ላይ ግብ አስቆጠረ። በቫር ተሻረ። ጨዋታው 0-0 በሆነ አቻ ውጤት ተጠናቀቀ። የመጀመሪያ 45 ማለት ነው። ከረፍት ሲመለሱ ጃክ ግሪሊሽ 50ኛው ደቂቃ ላይ ግብ አስቆጠረም። ጃክ ግሪሊሽ ከ2 ዓመት በኋላ ነው ሲቲን መሪ ያደረገ ግብ በግሉ ማስቆጠር የቻለው። ከ3 ደቂቃ በኋላ ኤርሊንግ ብሮት ሃላንድ 53ኛው ደቂቃ ላይ ጨዋታውን ወደ 2-0 ሲቲ እንዲመራ አደረገው። ከዚህ በኋላ ነው ድራማው የሚጀምረው። ውድ ቤተሰቦቻችን፣ ተቀይሮ የገባው ኦስማን ዴምቤሌ 56ኛው ደቂቃ ላይ፣ ባርኮላ 60ኛው ደቂቃ ላይ፣ የጨዋታው ኮከብ ጆዋ ኔቬስ 78ኛው ደቂቃ ላይ፣ 93ኛው ደቂቃ ላይ ደግሞ ጎንሳሎ ራሞስ ያስቆጠሯቸው ግቦች የጨዋታው መጠናቀቂያ ላይ ውጤቱ ተገልብጦ በፓሪሰን ዠርሜን 4-2 አሸናፊነት ተጠናቀቀ። እጅግ በጣም ያልተጠበቀ ውጤት ነው። ማንቸስተር ሲቲዎች እንግዲህ በአጠቃላይ ባለፉት 9 ጨዋታዎች እየመሩ ድል ማድረግ ያልቻሉበት ውጤት ተመዝግቧል በዚህ ውድድር ዓመት ማለት ነው። ይህ ደግሞ እጅግ በጣም አስከፊ ነው። በፕሪሚየር ሊግ ተሳታፊ ክለቦች 2024 2025 እንደዚህ አይነት የውጤት ቀውስ የገጠመው ቡድን የለም። በ9 ጨዋታ መርተው ሽንፈት ሲያጋጥማቸው ማለት ነው። በአጠቃላይ ማንቸስተር ሲቲ ከሽንፈቱ በኋላ በአውሮፓ ሻምፒዮንስ ሊግ 25ኛ ደረጃ ሰንጠረዥ ላይ ሲቀመጥ ከ best 24 ወይም ምርጥ 24 ውስጥ ውጭ ሆኗል። ቀጣይ ደግሞ ክለብ ብሩጅን ይገጥማሉ። የማሸነፍ ግዴታ ነው።
ፔፕ ጋርዲዮላ ሽንፈቱን መቀበል አለብን፣ ምክንያቱም ፓሪስ ሳን ዠርሜን ምርጡ ቡድን ስለነበረ ብለዋል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ የምሽቱ ጨዋታ በፈለጉት መንገድ እንዳልሄደላቸው ገልጸዋል። ፒኤስጂ የተለየ ነበር ያሉት አሰልጣኝ ፔፕ ጋርዲዮላ ለሉዊስ ኤንሪኬ እንኳን ደስ ያለህ ሲሉ ከጨዋታውን በኋላ ሀሳባቸውን አጋርተዋል። በጨዋታው እንደፈለግነው አልሄደልንም ወይም አላደረግንም፣ ነገር ግን ሽንፈቱን መቀበል አለብን። ፒኤስጂ ከኛ የተሻሉ ስለነበር አሸንፈዋል ብለዋል። በርናርዶ ሲልቫ በበኩሉ ፒኤስጂ ማሸነፍ ይገባቸዋል፣ በሁሉም ነገር ከኛ ተሽለው ተጫውተዋል ብለዋል። ከጨዋታው በኋላ ማንቸስተር ሲቲ እንግዲህ ሽንፈቱን ተከትሎ 25ኛ ደረጃ ላይ መቀመጡ በቀጣይ የአውሮፓ ሻምፒዮንስ ሊግ 16 ውስጥ መግባት ህልውና አደጋ ውስጥ ነው። ማንቸስተር ሲቲ ካረጋቸው ያለፉት የአራት የሻምፒዮንስ ሊግ ጨዋታ በሶስቱ ተሸንፏል። 14 ጎሎችንም በዚህ ጨዋታ አስተናግዷል። በአሁኑ ወቅት በጣም አደጋ ውስጥ ያለው የአውሮፓም ክለብ ነው። ባለፉት ዓመታት ውስጥ በአውሮፓ ሻምፒዮንስ ሊግ ነግሷል። ዋንጫውንም እስከ ማንሳት የደረሰ ቡድን ነበረ። በዘንድሮ ዓመት ማንቸስተር ሲቲ 13 ጊዜ ጨዋታዎችን በሁሉም መድረክ ደግሞ እየመራ ስድስቱን ነው ማሸነፍ የቻለው፣ በሰባቱ ነጥብ ጥሏል። ፒኤስጂ በሻምፒዮንስ ሊግ ታሪካቸውም ለመጀመሪያ ጊዜ በአንድ ጨዋታ በሁለት ጎል ልዩነት ተመርተው ድል አድርገው ወጥተዋል። በዚህ ጨዋታ ላይ ደግሞ ጆዋ ኔቬዝ ልዩ ነበረም፣ የጨዋታውም ኮከብ ሆኖ ማጠናቀቅ ችሏል። ማንቸስተር ሲቲ በሁሉም ውድድሮች በፈረንጆች አቆጣጠር 2012 ላይ ከሪያል ማድሪድ ጋር 35 የግብ ሙከራ ካስተናገዱ በኋላ ትላንትና ትልቁን ሙከራ አስተናግደዋል። 26 ሙከራ ተደርጎባቸዋል። ክለብ ብሩጅን ማሸነፍ የኛ ግዴታ ነው፣ ተገቢውን ነጥብ ማሳካት አሊያም ደግሞ በአውሮፓ ሻምፒዮንስ ሊግ መሰናበት ቀጣይ ዕጣ ፈንታችን ነው ብለዋል ፔፕ ጋርዲዮላ። ማንቸስተር ሲቲው ተከላካይ ስፍራ ተጫዋች ሩበን ዲያዝ የጉዳት ስሜት እንደተሰማው አሰልጣኙ አረጋግጧል። ተጫዋቹ በነበረው የጉዳት ስሜት ምክንያት በረፍት ሰዓት እንደቀየሩት እንግዲህ ጠቁመዋል። ማንቸስተር ሲቲ የፊታችን ቅዳሜ በእንግሊዝ ፕሪሚየር ሊግ ደግሞ ሌላ ፈታኝ ጨዋታ ከቼልሲ ጋር የሚያደርግ ነው የሚሆነው። ለዛ ጨዋታ ሩበን ዲያዝም የመድረሱ ነገር አጠራጣሪ ነው ተብሏል። አንድ ዝውውር ግን ሪያል ማንቸስተር ሲቲን ለአደጋ ጋርዶታል እየተባለ ነው። ሪያል ቫያዶሊድ ማንቸስተር ሲቲ የሴራሊዮኑን ታዳጊ ጁማ ባህን በህገ ወጥ መንገድ ለማስፈረም ሙከራ እያደረጉ ነው። ይህንን ነገር የማያስተካክሉ ከሆነ ጉዳዩን ወደ ፍርድ ቤት እንወስደዋለን እያሉ ነው። በቀጣይ ማንቸስተር ሲቲ ይህንን ጁማ ባህን እንግዲህ ለማስፈረም በግል ጉዳይ ከስምምነት እንደደረሱ ነግረናቸዋል። ጉዳዩን እንግዲህ ሪያል ቫያዶሊዶች ሲቲ በህጋዊ መንገድ የማይሄድ ከሆነ እንከሳለን እያሉ ነው። ለኦማር ማርሙሽ ዝውውር ማንቸስተር ሲቲ እና አይንትራክት ፍራንክፈርት ሁሉንም ወረቀቶች እንደተቀያየሩ ደግሞ ታማኙ የዜና ምንጭ ፋብሪዚዮ ሮማኖ አረጋግጧል። ሌላኛው የካይል ዎከርን በተመለከተ ካይል ዎከር የማንቸስተር ሲቲ ሁሉንም ጓደኞቹን ትላንትና ስንብት አድርጓል። ያው በዛሬው ዕለት እንግዲህ የሕክምና ምርመራውን ያጠናቅቃል ተብሎ ይጠበቃል። እስከ 2027 በኤሲ ሚላን ቤት ፊርማውን የሚያኖር ነው የሚሆነው። በሚቀጥሉት ዓመታት በዛው ይቀጥላል ማለት ነው። በነገራችን ላይ ውድ ቤተሰቦቻችን ኤሲ ሚላኖች የመግዛት አማራጭ ነው፣ ግዴታ የለባቸውም። ሚላን ካይል ዎከርን ይፈልጋል እና እንግዲህ በቀጣይ የቶሞሪ ክለቡን ለቆ የመውጣት ነገር እርግጥ እየሆነ የመጣ ይመስላል። በርካታ ክለቦች ግን እየፈለጉት ነው። ሚላኖች ዎከርንም እንግዲህ ቶሞሪንም ማቆየት ይፈልጋሉ ቢባልም ነገር ግን ቶሞሪ ክለቡን ይለቃል ተብሎ ይጠበቃል። የካይል ዎከርን ሚላን መድረስ ተከትሎ ማለት ነው። ሌላኛው የአውሮፓ ሻምፒዮንስ ሊግ ምሽት ኤምሬትስ ላይ አርሰናልን ከዳይናሞ ዛግሬብ ያገናኘው ጨዋታ ነበረ። ጨዋታው ለአርሰናል ምቹ ነበረ። በዴክላን ራይስ የሁለተኛ ደቂቃ ነበር ግብ ማስቆጠር የጀመሩት። ከረፍት መልስ ካይ ሃቨርትዝ 67ኛው ደቂቃ ላይ፣ ማርቲን ኦዴጋርድ 91ኛው ደቂቃ ላይ ሶስቱን የአርሰናል የማሸነፊያ ግቦች አስቆጠሩም። አርሰናል ከጨዋታው ሶስት ግብ ብቻ ሳይሆን ድፍን 3 ነጥብ አገኘ። በዛ ላይ በ clean sheet ነው ያጠናቀቁት። ዴክላን ራይስ የመጀመሪያ የአውሮፓ ሻምፒዮንስ ሊግ ግቡን እንግዲህ በትላንትናው ዕለት ያስቆጠረ ዳይናሞ ዛግሬብ ላይ፣ ለዚህም በጣም ደስ እንዳለው ገልጿል። ትላንትና ግን አንድ ወጣት ተጫዋች ሜዳ ላይ አልተመለከትንም። አርሰናል ወጣቱ የመስመር ተጫዋች ሊዊስ ስኬሊ የጉልበት ጉዳት እንዳጋጠመው አረጋግጧል። ለአርሰናል ሌላ ሰቀቀን ነው። ተጫዋቹ በአስቶን ቪላ ጨዋታ ጉዳት እንዳጋጠመው የገለጹት ሚኬል አርቴታ ደህና ይሆናል ብለን ነበር፣ ነገር ግን የህመም ስሜት ተሰምቶታል፣ ለዚህም አልተጠቀምነው ብለዋል። አሰልጣኙ አክሎም ተጫዋቹ የመጨረሻ የሕክምና ምርመራውን ዛሬ ያደርጋል ብለዋል። የ18 ዓመቱ የአካዳሚ ወጣት ተጫዋች ሊዊስ ስኬሊ ለቀጣዩ ወልቭስ ጨዋታ መድረሱን ከሕክምና ምርመራ በኋላ እናረጋግጣለን ሲሉ አርሰናል ቤት የጉዳት ሁኔታ ምን ያህል አሳሳቢ እንደሆነ ማሳያ ነው። አርሰናል በትላንትናው ጨዋታ መደበኛ የሆነውን የተቀያሪ ተጫዋቾች ብዛት እንኳን ይዞ መገኘት አልቻለም። አንድ ቡድን በተጠባባቂ ወንበር ላይ ማሰለፍ ማስቀመጥ የሚችላቸውን ተጫዋቾች ያህል ማግኘት አልቻለም። ይህም በጉዳት ምክንያት ነው። የራይስ ጎል እጅግ ፈጣኗ ግብ ሆናለች። በአርሰናል 2014 በኋላም የተቆጠረች ፈጣኗ ግብ ሆናለች። 2 ደቂቃ ብቻ ያነሰ ደቂቃ ነው የፈጀበት። ወደ 102 ሰከንድ ነው የፈጀበት። እጅግ በጣም የምታምር የ volley ግብ ነበር ያስቆጠረው። ከዛ ውጭ አርሰናል በዘንድሮ የውድድር ዓመት በኤምሬትስ ባረጋቸው የሻምፒዮንስ ሊግ የምድብ ጨዋታዎች አንድም ሽንፈት ሳያስተናግድ፣ አንድም ግብ ሳያስተናግድ የኤምሬትስ ግዳጁን አጠናቋል። ካይ ሃቨርትዝ ባለፉት ሁለት ጨዋታ ሁለት ግብና አንድ assist ማበርከት ችሏል። አሁንም ግን በርካታ ትችት የሚያስተናግደው ተጫዋች እሱ እንደሆነ ይታወቃል። ትላንትናም በአርሰናል ቤት እንግዲህ ያስቆጠራት ግብ 500ኛ ግብ ሆናለች። በማይክል አርቴታ አሰልጣኝነት ዘመን የኦዴጋርድ ግብ 501ኛ ሆናለች። አርሰናል በቀጥታ 16ቱን ተቀላቅሏል። አርሰናል በዘንድሮ የውድድር ዓመትም እንግዲህ ከክፍት ጨዋታ ግብ ሳያስተናግድ የአውሮፓ ሻምፒዮንስ ሊግ መድረክ ሰባተኛ ሳምንቱን አጠናቀቀ። ናታን ቡትለር ኦጄር ትላንትና ተቀይሮ ገብቶ ለዋናው ቡድን የመጀመሪያ ጨዋታውን አድርጓል። አርሰናል በዋናው ቡድን የወከለ 913ኛውም ተጫዋች መሆን ችሏል። ካይ ሃቨርትዝ የጨዋታው ኮከብ ነበረም። ካይ ሃቨርትዝ በትላንትናው ዕለት ግብ assist ነበረው። በአጠቃላይ ተጫዋቹ ባለፉት ጥቂት ሳምንታት ውስጥ ምርጥ ነበረ። ካይ ሃቨርትዝ ባደረጋቸው ያለፉት ሶስት የአውሮፓ ሻምፒዮንስ ሊግ ጨዋታዎች እንኳን ከተመለከትን በአጠቃላይ በስድስት ጨዋታ አምስት የግብ አስተዋጽኦ አለው። ስፖርቲንግ ሊዝበን፣ ሞናኮ፣ ዳይናሞ ዛግሬብ ላይ ግብና assist ን ማበርከት ችሏል። በርካቶች ቢተቹትም ካይ ሃቨርትዝ ግን አሁንም ለቡድኑ በጣም ወሳኝ ነው። በአጠቃላይ በዚህ ውድድር ዓመት ለሀገሩና ለብሔራዊ ቡድኑ 22ኛ የግብ አስተዋጽኦም ሲሆን ከፍጹም ቅጣት ምት ውጭ በተቆጠሩ ግቦች ካሰላነው በዚህ ውድድር ዓመት በሁሉም መድረክ ከፔናልቲ ውጭ 14 ግብ አለው ሃቨርትዝ። ኮል ፓልመር 11፣ ኒኮላስ ጃክሰን 9 ያላቸው በጣም የተሻለ የሚባለ ቁጥር ነው። ሃቨርትዝ በትላንቱም ጨዋታ የጨዋታው ኮከብ ሲሆን አንድ ግብና አንድ assist ለቡድን አጋሮቹ ማበርከት ችሏል። እጅግ በጣም ልዩ ምሽት ነበረ ለካይ ሃቨርትዝ። ግን ሰሞኑን ከደረሰበት ትችት አንጻር ተጫዋቹ ተገቢውን ድጋፍ ማግኘት አለበት እያሉ ነው በርካቶች። ምርጥ ብቃቱንም ስለማሳየቱ ምንም ጥርጥር የለውም በትላንትናው ጨዋታ ላይ። ሌላኛው ጨዋታ ላይ ዴክላን ራይስ እንዳልኳችሁ ከ2014 በኋላ ምርጧን ግብ እና የመጀመሪያ ግቡን ለሱ ካስቆጠረ በኋላ ፈጣኗን ግብ ነበረች ከ2014 በኋላ ለአርሰናል ግብ ለማስቆጠር 2 የውድድር ዘመን ፈጅቶብኛል፣ ነገር ግን በጣም ደስተኛ ነኝ። እናም ከዚህ በኋላ ሌላም እንደማስቆጥር ተስፋ አደርጋለሁ ብሏል። ማርቲን ኦዴጋርድ የአርሰናል ካፒቴን፣ ለእኔ ዋናው ነገር ራሴን መሆን ነው። እናም ማይክል አርቴታም ካፒቴን እንደሆን የመረጠኝ ምክንያት ያለው ይመስለኛል። በምሳሌነት መምራትና ሁልጊዜ ትክክለኛ ነገሮችን ማድረግ እሞክራለሁ ብሏል። ሰሞኑን ግን ትንሽ ቀዝቀዝ ብሏል። ትላንትናም ግብ ከማስቆጠር ውጭ ቀዝቀዝ ያለውን ማርቲን ኦዴጋርድ ነው ሜዳ ላይ የተመለከትነው። ማርቲኔሊ እዚህ ለ5 ዓመት ኮንትራት ፈርሜያለሁ፣ ስለዚህ ለ5 ዓመት እቆያለሁ። እንደገና ሌላ ኮንትራት እንደፈርም ከጠየቁ እንደገና ፈርማለሁ። እዚህ ክለብ እቆያለሁ። ይህን ክለብ በጣም ነው የምወደው ብሏል። ከጨዋታው በኋላ ትሮሳርድ ባለፉት ሶስት ተከታታይ ጨዋታ በሙሉ የጎል ተሳትፎን አድርጓል። አንድ ግብና ሶስት assist፣ በአጠቃላይ የመጨረሻ ሶስት ጨዋታ ላይ አራተኛ የግብ አስተዋጽኦ ላይ ሲደርስ 100ኛ ጨዋታውን ለአርሰናል ያደረገም ሲሆን ትላንትና assist ማበርከት ችሏል ተጫዋቹ። አርሰናል በቀጥታ ማለፉን ተከትሎም 11 ሚሊዮን ዩሮ ወደ ካዝናቸው እንደዚሁ ማስገባት ችሏል። ከአርሰናል ጋር በተያያዘ ግን አንድ ዝውውር ሲጠበቅ ነበረ፣ በተለይም የአጥቂ ስፍራ ተጫዋች ላይ። ከዚህ ጋር በተያያዘ የቀድሞ የአርሰናል sporting director ኤዱ የሀገራቸውን ልጅ ብራዚላዊን ኢጎር ጄሱስን በ30 ሚሊዮን ፓውንድ ዝውውር ሂደት አጠናቀው ነበረ በቃል ደረጃ። እናም አሁን ላይ እንግዲህ እሳቸው መውጣት በኋላ ነው ነገሩ የተጓተተው ይላል የዴሊ ኤክስፕረስ ዘገባ። አርሰናል አሁን አጥቂዎችን ሲፈልግ ይህን የላቲን አጥቂ እንደ አማራጭ ይዞት እንደሚገኝ ትላንትም ነግረናችሁ ነበር። አሁን የወጡ መረጃዎች ደግሞ የቀድሞ ዳይሬክተራቸው ኤዱ ጋስፐር ሁሉን ነገር በቃል ደረጃ አጠናቆት ነበር ተብሏል። ውጤት እንጠቁምና ወደ ፕሪሚየር ሊግ መረጃ እናልፋለን። ትላንትና በኤሮፕ ሊግም አንድ ጨዋታ ነበረ። ቤሺክታሽ አትሌቲኮ ቢልባኦን 4-1 አሸንፏል። የውጤት ቀውስ ላይ የነበረው ቤሺክታሽ የቀድሞ የዩናይትድ legend ኦሌ ጉናር ሶልሼርን አሰልጣኝ ባደረገ ማግስት ነው 4-1 በሆነ ውጤት ያሸነፈው። ራሽያ በ17ኛውና 60ኛው ደቂቃ ላይ፣ ራፋ 77ኛው ደቂቃ ላይ፣ ማሪዮ 92ኛው ደቂቃ ላይ በፍጹም ቅጣት ምት ግቦቹን ሲያስቆጥሩ ጎሜዝ ብቸኛዋን የአትሌቲኮ ቢልባኦን ግብ 45ኛው ደቂቃ ላይ ማስቆጠር ችሏል። ትላንትና ከነበሩ ጨዋታዎች ውስጥ በሳውዲ ፕሮሊግ አልኢቲሃድ ደረጃ ሰንጠረዡ ላይ ከአልሂላል ጋር ያለውን ነጥብ ልዩነት ያስተካከለበትን ውጤት አስመዝግቧል። ትላንትና አልኢቲሃድ አልሻባብን 2-1 ሲያሸንፍ አልአቡዱና ካረነ ቤንዜማ ግቦቹን አስቆጥሯል። ከአማራ ብቸኛዋን ግብ የአልሸባብን ማለት ነው ማስቆጠር ችሏል። ውጤቱን ተከትሎም አሁን በአልሂላልና በአልኢቲሃድ መካከል ያለው ነጥብ ልዩነት 43 ሆኖ ተስተካክሏል። በግብ ክፍያ አልሂላል በ37 ነጥብ የሳውዲ ፕሮሊግን መምራቱን ቀጥሏል። ልዩነቱን የግብ ክፍያ ብቻ አድርጎታል። ትላንትና አልኢቲሃድ። ዛሬ የሚደረገው ጨዋታ አለ በአውሮፓ መድረክ፣ በተለይም በኤሮፕ ሊግ ማንቸስተር ዩናይትድ ኦልድትራፎርድ ላይ ሬንጀርስን ያስተናግዳል። ከአሰልጣኝ ሩበን አሞሪም ጋር አብሮ ጋዜጣዊ መግለጫ ሲሰጥ የነበረው ሃሪ ማጓየር ነበረ። ሃሪ ማጓየር በርካታ ነጥቦችን አንስቷል። አንደኛው ከጆሽዋ ዜርኪዚ ጋር በተገናኘ ነው። ዜርኪዚን በተለይም ደግሞ በኒውካስል ዩናይትድ ጨዋታ ላይ መልእክት አስተላልፌለታለሁ። ለማንቸስተር ዩናይትድ ለመጫወት ጥሩ ተጫዋች መሆን ያስፈልጋል። እናም ጥሩ ተጫዋች ስለሆነ ለዩናይትድ የፈረመው። ከዛ ውጪ እንደ ክለብ ጥሩ ባልነበርንባቸው ነገሮች ላይ አንድን ተጫዋች ብቻ ነጥሎ ጥሩ አይደለም ማለት ተገቢ አይደለም። ተጫዋቹ እጅግ በጣም አስደናቂ ብቃት አለው። በደጋፊዎችም ዘንድ ይወደዳል። በጨዋታም ላይ ልዩ ነገር ማበርከት ይችላል። ለማንቸስተር ዩናይትድ የውጤት ማጣት አንድ ሰው ብቻ ተጠያቂ አይሆንም። ጆሽዋ ዜርኪዚ ብቻውን ተጠያቂ ሊሆን አይችልም ብሏል። እናም ይህንን ነገር ነግሬዋለሁ፣ ምርጥ ስለሆንክ ነው ለዩናይትድ እየተጫወትክ ያለው ስል ነግሬዋለሁ በመልእክቴ ብሏል። ከሃሪ ማጓየር ጋር በተያያዘ ግን ትላንት በጋዜጣዊ መግለጫ ላይ ያው ካፒቴንነቱን ተነጥቆ ለብሩኖ ፈርናንዴዝ እንደተሰጠ ይታወቃል። ተጠይቆ ነበር። ካፒቴን በሆነም ባልሆነም ራሴን እንደ መሪ ነው የማየው፣ ልምድ አለኝ። በዚህ ክለብ ረዘም ላለ ዓመታት ተጫውቻለሁ። አሁንም እየተጫወትኩ ነው። እኔ አሁንም ቢሆን እንደ መሪ ነኝ። ሜዳ ላይ ሁሉም ሰው የቡድኑ መሪ መሆንም አለበት ብሏል ሃሪ ማጓየር ትላንት በሰጠው ጋዜጣዊ መግለጫ ላይ። በዩናይትድ በኩል አሁንም እንግዲህ ፈተና የሆነባቸው ተጫዋቾቻቸውን የሚገዛቸው ክለብ ነው። አንድም ተጫዋቾቹ ባላቸው ደሞዝ፣ ሁለትም ዩናይትድ በለጠፈባቸው ሂሳብ ነው። ለካዜሜሮ 30 ሚሊዮን ዩሮ ለጥፈው እየተጠባበቁ ነው። አንድም ክለብ ግን ይፋዊ ጥያቄ እስካሁን ድረስ ለማንቸስተር ዩናይትድ ሊያቀርብላቸው አልቻለም። በካዜሜሮ ዝውውር ላይ ዩናይትድ ተጫዋቹን መልቀቅ ይፈልጋሉ። በተጨማሪም ከሪያል ቤቲስ ጋር በተያያዘ ዩናይትዶች ሰነዶችን ተለዋውጠዋል ተብሏል። ብራዚላዊ መስመር አጥቂ አንቶኒ ከማንቸስተር ዩናይትድ ስብስብ ጋር አሁንም ይገኛል። በሬንጀርስን በሚገጥመው ስብስብ ውስጥ ልምምድ ሲሰራ ተመልክተነዋል። እንግዲህ ተጫዋቹ ምንም አይነት እክል እንዳልተፈጠረበት ገልጿል። ምንም እንኳን ልምምድ ሲሰራ ሁለቱ ክለቦች የውሰት ውሉን ለማጠናቀቅ ሰነዶችን በማለወጥ ላይ እንደሆኑ ሲገለጽ እንደተጠናቀቀምና ተጫዋቹ ወደ ስፔን አቅንቶ በአዲሱ ክለቡ የሕክምና ምርመራን በጥቂት ቀናቶች ውስጥ ያደርጋል ብሏል ፋብሪዚዮ ሮማኖ። ዩናይትድ ደግሞ ሊያመጣው የሚፈልገው ፓትሪክ ዶርጉን በተመለከተ ዩናይትድ ለሊቼ ጋር እንግዲህ ያቀረበው የድርድር ሂሳብ የ10 ሚሊዮን ዩሮ gap ተፈጥሮበታል ወይም ክፍተት አለ። አሁን 40 ሚሊዮን ዩሮ ላይ እንዳሉ ናቸው ሊቾች። ዩናይትድ ወደ 30 ሚሊዮን ዩሮ ከፍ አድርገውት ነበረ። ነገር ግን በዚህም ሊስማሙ አልቻሉም። የ20 ዓመቱ የግራ መስመር ተጫዋች ፓትሪክ ዶርጉ ማንቸስተር ዩናይትድን መቀላቀል በግሉ ይፈልጋል፣ ጫናም እያሳደረ ነው ተብሏል። ተጫዋቹ በውድድር ዘመኑ ለሊቼ 20 የሊግ ጨዋታዎችን ሲያደርግ ሶስት ጎሎችን አስቆጥሮ አንድ አመቻችቶ ማቀበል ችሏል። በተለይም የአካል ብቃት ጥንካሬው እጅግ በጣም አስደናቂ ነው። ከአሌሃንድሮ ጋርናቾ ጋር በተያያዘ በማንቸስተር ዩናይትድ እና በናፖሊ መካከል ክፍተት እንዳለ ታውቋል። በሂሳብ ዙሪያ ሰፋ ያለ ሂሳብ ልዩነት አለ። በዚህ ምክንያት ታዲያ ናፖሊዎች ከስምምነቱ ራሳቸውን ሊያገሉ ይችላሉ ተብሏል። ናፖሊዎች ይሄን ዝውውር አጣብቂኝ ውስጥ መግባቱን ተከትሎ ፊታቸውን ወደ ቦሩሲያ ዶርትመንዱ አጥቂ ኤዴሚ ሊያዞሩ ይችላሉ ተብሎ ነው የሚጠበቀው። በተለይም በክቫራትስኬሊያን በኩል የሚጫወት በጣም አስደናቂ ተጫዋች ነው ኤድሚ እና እሱን ለማምጣት ጥረት ያደርጋሉ። በተለይም በቀሩት ቀናት ከዩናይትድ ጋር ከስምምነት መድረስ የማይችሉ ከሆነ ማለት ነው። ዩናይትዶች ግን የአሌሃንድሮ ጋርናቾን ዩናይትድን መልቀቅ ጉዳይ እንዴት አገኛችሁ? በአውሮፓ ውስጥ 21 ዓመት በታች ሆነው የእሱን ያህል ግብ ያስቆጠረ አንድም ተጫዋች አናገኝም ከ2022 23 የውድድር ዓመት ጀምሮና ይህን ተጫዋች ማጣት ለዩናይትድ እንግዲህ የ financial fair play ጉን balance ከማድረግ አንጻር ከሚሰጠው ጥቅም አንጻርና ተጫዋቹ በዩናይትድ ቢቆይ ለቡድኑ ከሚሰጠው ግልጋሎት አንጻር የእናንተን ምልከታ አጋሩን። ዛሬ ግን ማንቸስተር ዩናይትድ ሬንጀርስን ኦልድትራፎርድ ላይ ነው የሚገጥመው። ባለፉት አምስት ጨዋታ አንድ ድል ብቻ ነው ያለው ዩናይትድ፣ ሁለት ጨዋታ ተሸንፎ ሁለት ጨዋታ በአቻ ውጤት አጠናቋል። በተቃራኒው ሬንጀርስ ሽንፈት የሚባል ነገር አልገጠመውም። ሬንጀርስ ባለፉት አምስት ጨዋታ አራቱን አሸንፎ በአንድ ጨዋታ ብቻ ናቸው የወጣው። በእርስ በርስ ግንኙነት ግን ማንቸስተር ዩናይትድ እጅግ የተሻለው ቡድን ነው። ሬንጀርስን አራት ጊዜ አሸንፎታል። አንድ ጊዜ አቻ ሲወጡ ምንም ጊዜ ሬንጀርስ ድል አላደረገም ማንቸስተር ዩናይትድን። ማንቸስተር ዩናይትድ ሬንጀርስን አራት ጊዜ ድል ሲያደርገው ከአራቱ ጨዋታ ላይ ሬንጀርስ አንድም ግብ አላስቆጠርም። አቻ የሚወጡት 0-0 ነውና ሬንጀርስ በአውሮፓ መድረክ ማንቸስተር ዩናይትድ ላይ አንድ ግብ እንኳን አስቆጥሮ አያውቅም ዩናይትድ ላይ በታሪክ ማለት ነው። በወዳጅነትም ጨዋታ በአውሮፓ ሻምፒዮንስ ሊግ መድረክም ማለት ነው። ምናልባት በሩበን አሞሪም ስር እንግዲህ በጣም የሳሳውን የመከላከል ክፍል ላይ በርካቶች ግብ እያስቆጠሩ ነው። ሬንጀርስስ በታሪክ አድርጎት የማያውቀውን ነገር ዛሬ ማንቸስተር ዩናይትድ ላይ ግብ ያስቆጥርበታል ወይ? ምሽት 5 ሰዓት በሩበን አሞሪም የሚመራው ማንቸስተር ዩናይትድ በፊሊፔ ክሌመንት የሚመራውን ሬንጀርስን በግዙፉ ኦልድትራፎርድ ስቴዲየም 76 ሺህ ደጋፊዎች ፊት ይገጥማል። 1910 የተገነባ ስቴዲየም ነው። ጨዋታውን በመሃል ሜዳ ዳኝነት ኤሪክ ላምበርቸስት የሚመሩት ይሆናል። ውድ ቤተሰቦቻችን ወይም የዩናይትድ ደጋፊዎች የጨዋታ ግምታችሁን ወይም ይህ ጨዋታ በምን አይነት ውጤት ሊጠናቀቅ ይችላል የሚለውን ግምታችሁን ልታሰፍሩልን ትችላላችሁ። ከዛ በተጨማሪ ተጠባቂው ጨዋታ በሆፈንሄም እና በቶተንሃም ሆትስፐርስ መካከል እንደዚሁ ይደረጋል። ጨዋታው በሆፈንሄም ስቴዲየም ነው የሚደረገው። ፔር ዜሮስ አሬና ስቴዲየም ላይ ነው የሚደረገው ጨዋታው። ሆፈንሄም ባለፉት አምስት ጨዋታ ሁለት ድል ሶስት ሽንፈት፣ በተመሳሳይ ቶትናም ሁለት ድል ሶስት ሽንፈት አለው። ሁለቱ ክለቦች ለመጀመሪያ ጊዜ ነው ግንኙነት የሚያደርጉት። በክርስቲያን ኤልዘር የሚመራው ሆፈንሄም በአንጌል ፖስቴኮግሉ የሚመራውን ቶትናም ሆትስፐርስን ፔር ዜሮ አሬና ስቴዲየም 30,150 ደጋፊ ፊት የሚፋለሙ ነው የሚሆነው። ከሊቨርፑል ጋር በተያያዘ ሊቨርፑል ወደ አንድ ዝውውር ሊገባ ነው ተብሏል። ወደ ቤተሰቦቻችን ይህም አሌክሳንደር አይሳክን በተመለከተ ነው። በተለይም በሚቀጥለው የውድድር ዓመት ሊሆን ይችላል ተብሏል ይህ ዝውውር ሊፈጸም የሚችለው። ምክንያቱ ደግሞ ኒውካስል ዩናይትድ በዚህ ሰዓት ያቀረበው የዝውውር ሂሳብና ሊቨርፑል ወደ ቡድናቸውም በጥር የዝውውር መስኮት ተጫዋች መቀላቀል አይፈልጉም። ነገር ግን ተጫዋቹን በመልማዮቻቸው በኩል ተመልክተዋል። በቀጣይ ክረምት የግላቸው ለማድረግ እዚህ ተጫዋች ላይ እንደሚንቀሳቀሱም ተረጋግጧል። አርኔ ስሎት በሻምፒዮንስ ሊግ ታሪክ በአንድ ክለብ መሪነት የመጀመሪያዎቹን ሰባት ጨዋታ ማሸነፍ የቻለ ሁለተኛው አሰልጣኝ ሆኗል። ሚላን፣ ቦሎኛ፣ አርቢ ላይፕዚግ፣ ሊቨርኩሰን፣ ሪያል ማድሪድ፣ ዤሮና እና ሊል ይህን ሽንፈት በሊቨርፑል የቀመሱት ናቸው። በአውሮፓ ሻምፒዮንስ ሊግም በቀጥታ 16 ውስጥ መግባቱን ተከትሎ 11 ሚሊዮን ዩሮ ወደ ካዝናው አስገብቷል። በሊቨርፑል ቤት ከፍተኛ የአውሮፓ ግብ አስቆጣሪነትን ደግሞ ሞሐመድ ሳላህ በ51 ግብ ይመራዋል። ጄራርድ በ41 እንዲሁም ሳዲዮ ማኔ በ26 ግቦች ሶስተኛ ደረጃ ላይ ተቀምጠዋል። ሞሐመድ ሳላህ ግን አሁንም በጣም የሚያስቆጨው ነገር ኮንትራቱ በአመቱ መጨረሻ ላይ መጠናቀቁ ነው። አሁንም ድርድሮቹ እንደቀጠሉ ነው። ምንም አይነት ለውጥ ግን አልተመለከትንበትም። በሰማያዊዎቹ በኩል ቼልሲ አንድሬ ሳንቶስን በበርካታ ክለቦች ቢፈለግም ነገር ግን ተጫዋቹን የመሸጥ ፍላጎት የላቸውም። ባየር ሙኒክ፣ ኤሲ ሚላን እና ሌሎች የፕሪሚየር ሊግ ክለቦች ተጫዋቹ ላይ ፍላጎት አላቸው። ነገር ግን በዛው በስቱትጋርት እንዲቆይ ፈልገዋል። ስለሆነም እዛው በእህት ክለብ ስትራስቡርግ እንዲቆይ ፈልገዋል። እዛው የሚቆይ ነው የሚሆነው። በአመቱ መጨረሻ ላይ ወደ ቼልሲ የሚመለስ ይሆናል ተጫዋቹ። የቀድሞ ተጫዋች ሊያም ቶኒ ስለ ካይሴዶ ሀሳቡን አጋርቷል። ቼልሲዎች ካይሴዶን የሚያጡት ከሆነ top four ወይም ምርጥ አራት ውስጥ ሆኖ ማጠናቀቅ በጣም ይቸገራሉ። ምክንያቱም ሁሉን ነገር የሚቆጣጠረው ቡድን ውስጥ እሱ ነው ብለዋል። ኮል ፓልመር የቡድኑ ምርጥ ተጫዋች ነው፣ ካይሴዶ ደግሞ የማይተካው ተጫዋች ሲል ገልጾታል። በቶሲን አዳራባዮ በኩል ቶሲን አዳራባዮ ለፉልሃም 132 ጨዋታ አድርጎ አምስት ግብ ብቻ ነበረው። አሁን ግን ለቼልሲ መጫወት በጀመረ ገና በ19 ጨዋታ አራተኛ ግቡ ላይ ደርሷል። ተጫዋቹ ግብ የማስቆጠር ግዴታ የለበትም። የመሃል ተከላካይ እንደሆነ ይታወቃል። በሴቶች የዝውውር ታሪክ ውዷ ተጫዋች በዜግነት አሜሪካዊ በትውልድ ኢትዮጵያ የሆነችው ናኦሚ ግርማ ናት። በበርካታ ማህበራዊ ትስስር ገጾች በተለይም ትልቆቹ የስፖርት ሚዲያዎችም ጭምር ቼልሲ በውድ ተጫዋች አስፈረመ እያሉ ነው። ናኦሚ ግርማ 1.06 ሚሊዮን ዩሮ ወጪ ተደርጎባታል። ከአሜሪካው ክለብ ወደ ቼልሲ ስትዘዋወር የዓለማችን ውዷ ሴት ተጫዋች ሆናለች። ውድ ቤተሰቦቻችን፣ ሌሎች መረጃዎችን ለመጠቆም ያክል የስፔን ላሊጋ የ2024/25 የውድድር ዘመን የወርሃ ጥር የወሩ ምርጥ አሰልጣኝ ሶስት እጩዎች ይፋ ተደርገዋል። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ፣ የሄታፌ አሰልጣኝ ቤቤ ቦርዳላስ፣ የሌጋኔሱ አሰልጣኝ ቦርሃ ሂሜኔዝ እጩ ሆነው ቀርበዋል። በተጫዋች ዘርፍ የ2024/25 የውድድር ዘመን የስፔን ላሊጋ የወርሃ ጥር የወሩ ምርጥ ተጫዋች እጩ ኪሊያን መባፔ፣ ኪኬ ጋርሻ፣ ሉዊስ ማላ፣ ሆጎ ዳሮን እና እንደዚሁም ደግሞ ሉኩባዮ በእጩነት መመረጥ ችሏል። የአውሮፓ ሻምፒዮንስ ሊግ ጨዋታዎች ከተደረጉና ከተጠናቀቁ በኋላ ሊቨርፑል በአንደኝነት ማጠናቀቅ ችሏል። እንግዲህ ሊቨርፑልን በአንደኝነት እንዳያጠናቀቅ እንቅፋት የሚሆንበት ባርሴሎና ብቻ ነው። ባርሴሎናም ውድ ቤተሰቦቻችን ባለው የግብ ልዩነት ነውና ሊቨርፑል ቀጣይ አቻ የሚወጣ ከሆነ ብቻ ራሱ አንደኛ ሆኖ ማጠናቀቁን ያረጋግጣል። ባርሴሎና በሁለተኝነት፣ አርሰናል በሶስተኝነት፣ ኢንተር ሚላን 16 ነጥብ ይዞ በአራተኝነት ማለፋቸውን አረጋግጧል። አሁን ስጋት ያለባቸው ውድ ቤተሰቦቻችን ከትልቆቹ ክለቦች እንደ ማንቸስተር ሲቲ፣ ፓሪሰን ዠርሜን ያሉ ክለቦች ስጋት ውስጥ ናቸው። ሪያል ማድሪድ እንኳን በቀጣይ ጨዋታ አቻ የሚወጣ ከሆነ ራሱ ቢያንስ ከ9 እስከ 24 ያለውን ደረጃ ይዞ ማጠናቀቁን ያረጋግጣልና ቀጣይ ሪያል ማድሪድ አቻ ውጤት በቂው ነው። መውደቃቸውን ያረጋገጡ ክለቦች ወደ ቤተሰቦቻችን በርከት ያሉት ናቸው። ቦሎኛ፣ ስፓርታ ፕራግ፣ አርቢ ሌፕዚግ፣ ጄሮና፣ ክሬቭና ዝቬዳ፣ ስትራም ግሩስ፣ ሳልዝበርግ፣ ስሎቫ ብራቲስላቫ እና ያንግ ቦይስ ከአውሮፓ ሻምፒዮንስ ሊግ ከዚህኛው መድረክ 100% መሰናበታቸውን አረጋግጧል ማለት ነው። ሮቤርት ሌዋንዶስኪ በ9 ግብ ይመራል። ራፊኒያ በ8 ይከተላል። ከዛ በተጨማሪ ሴሪዮ ጉራሴ፣ ቪኒሺየስ ጁኒየር 7፣ ዩሊያን አልቫሬዝ፣ ኤርሊንግ ብሮት ሃላንድ እና ቪክተር ዮኬሬስ 6 6 ግቦችን በአውሮፓ ሻምፒዮንስ ሊግ ማስቆጠር ችሏል። ዛሬ በአውሮፓ ሻምፒዮንስ ሊግ ተጠባቂ ጨዋታ ኤዜድ አልክማር ከሮማ፣ ፖርቶ ከኦሎምፒያኮስ፣ ሆፈንሄም ከቶተንሃም ሆትስፐርስ፣ ፌነርባቼ ከኦሎምፒክ ሊዮን ጨዋታቸውን ያደርጋሉ። ተጠባቂ ከሚባሉት የምሽት 2 ሰዓት ከ45 ጨዋታ ሲሆኑ ምሽት 5 ሰዓት ሲል ማንቸስተር ዩናይትድ ከሬንጀርስ የሚያደርጉት ጨዋታ፣ ኢንትራክ ፍራንክፈርት ከፌነርቾስ የሚያደርጉት ጨዋታ፣ ሪያል ሶሴዳድ ከሪያል ሶሴዳድ የሚያደርጓቸው ጨዋታዎች ደግሞ ሌሎች ተጠባቂ የሚባሉ መርሃ ግብሮች ናቸው። ለማስታወስ ያክል አርቢ ሌፕዚግ ስፖርቲንግ ሊዝበንን 2-1፣ ሻክታር ዶኔትስክ ብሬስትን 2-0፣ ሚላን ዤሮናን 1-0፣ አርሰናል ዳይናሞ ዛግሬብን 3-0፣ ሴልቲክ ያንግ ቦይስን 1-0፣ ፌኖርድ ባየር ሙንችንን 3-0፣ ፓሪሰን ዠርሜን ማንቸስተር ሲቲን 4-2፣ ሪያል ማድሪድ ሳልዝበርግን 5-1፣ ኢንተር ሚላን ስፓርታ ፕራግን 1-0 በሆነ ውጤት አሸንፎ በርከት ያሉ ግቦችን በአውሮፓ ሻምፒዮንስ ሊግ ስንመለከት ቤሺክታሽ በአዲሱ አሰልጣኝ ኦሌ ጉናር ሶልሼር እየተመራ አትሌቲኮ ቢልባኦን 4-1 ያሸነፈበት ውጤት ሌሎች በአውሮፓ መድረክ የተመለከትናቸው ውጤቶች ነበሩ። ዛሬ ቀኑ ዕለተ ሐሙስ የሳምንቱ አራተኛ ቀን የኤሮፕ ሊግ መርሃ ግብሮች የሚደረጉበት ቀን ነው። ክለቦቻችሁ ዛሬ ፍልሚያ ካለባቸው ከየስቴዲየሞቹ ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ ያጋሩን። ከወደዳችሁት ግን like አርጋችሁ ውድ ቤተሰቦቻችን አበረታቱን። ሀሳብ አስተያየት፣ የጨዋታ ግምት ካጋራችሁን ዘንዳ ቤተሰብ መሆን ካሻችሁም subscribe አርጋችሁ የደውል ምልክቷን መጫን እንዳይረሳ። ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ በዚህ ሰዓት እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ ጥንቅሮቻችን እነኚህን ይመስሉ ነበር። በቀጣይ ከጥቂት ደቂቃዎች በኋላ ተመልሰን እንገናኛለን። ማለዳ 1 ሰዓት፣ ምሽት 2 ሰዓት የስፖርት የመገኛ ሰዓታችን ናቸው። ለምደግፏቸው ክለቦች በድጋሚ መልካም እድል ብለን ከቃል ስፖርት ዩቲዩብ ቻናል የአሁኑን እዚህ ጋር ቋጨን። ሰናይ ቀን።